እንኳን ደስ አለን፣ እንኳን ደስ አላችሁ። ትላንት በለንደን የዳይመንድ ሊግ ላይ አስደናቂ ድሎች ከተገኙ በኋላ በስፔን፣ በቤልጅየም እንዲሁም ደግሞ በናይጄሪያ ተጨማሪ ድሎች ተመዝግበዋል። አሁን የተሰሙት እነዚህን የድል ዜናዎች አነጋጋሪም ናቸው። በቅርቡ እንደ ክስተት ብቅ ያለችው ንግስት ጌታቸው በአንድ ሳምንት ጊዜ ውስጥ ለሶስተኛ ጊዜ በማሸነፍ በአውሮፓም ነግሳለች። አዲስ ታሪክም አጽፋለች። ጽጌ ዱጉማ በምትወዳደርበት በ800 ሜትር ርቀት ላይ በመወዳደር በተደጋጋሚ ጊዜ እያሸነፈች ያለችው ንግስት አሁን ደግሞ በቤልጅየም ሂውስደን ተወዳዳሪዎቿን በዝረራ አሸንፋለች። እንደ ክስተት ብቅ ያለችውና እንዲሁም የአጭር ርቀት ተወዳዳሪዋ ንግስት ጌታቸው በቤልጅየም ስላስመዘገበችው አዲሱ ድል መረጃ ይዘናል፣ ትሰሙታላችሁ። በዚሁ የመረጃ ሰዓታችን የምትሰሙት ሌላኛው ጉዳይ ደግሞ በስፔን በተደረገው የ1500 ሜትር ውድድር አትሌቶቻችን አስደናቂ ውጤት አስመዝግበዋል። በስፔን በተደረገው በዚህ ውድድር በወንዶችና በሴቶች ሜዳሊያዎች ተገኝተዋል። በተለይ በወንዶች ውድድር ከፍተኛ ፉክክር የነበረበትና ድንቅ አጨራረስ የታየበትም ነበረ። በመጨረሻ ጀግናው አትሌቶቻችን ወርቁን ለኢትዮጵያ አስገኝተዋል። ይህም የምትሰሙት አሁናዊ መረጃ ነው። እንዲሁም አሁን በናይጄሪያ አቤኦኩታ እየተደረገ ባለው የአፍሪካ ሻምፒዮና ላይ አትሌቶቻችን ድንቅ ውጤት ማስመዝገባቸው ቀጥሏል። የወርቅ ሜዳሊያም ተመዝግበዋል። በዚህ ላይ አሁን የተሰማ መረጃ ነው። አብራችሁን ስትቆዩ የምትሰሙትም ይሆናል። በሌላ በኩል የለንደን የዳይመንድ ሊግ ላይ የተገኙ አንጸባራቂ ድሎች ማነጋገራቸው ቀጥሏል። አዳዲስ ክብረ ወሰኖች በተመዘገቡባቸው የለንደን የዳይመንድ ሊግ ድሎች አትሌቶቻችን ለመገናኛ ብዙሃን ስለ ድላቸውም ተናግረዋል። ጉዳፍ ጸጋይም የኢትዮጵያን ሕዝብን በማመስገን መልእክት አስተላልፋለች። በዚህ የመረጃ ሰዓታችን የምትሰሙት ሌላኛው ጉዳይ ነው። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ አልፋለሁ። በቤልጅየም ሂውስደን ኢትዮጵያውያን አትሌቶች የተሳተፉባቸው ውድድሮች ተካሂደዋል። ከእነዚህ ውድድሮች መካከልም የሴቶች 800 ሜትር ይገኝበታል። በዚህ በ800 ሜትር ኢትዮጵያዊቷ ንግስት ጌታቸው በአስደናቂ ብቃት ውድድሩን በበላይነት አሸንፋለች። ንግስት ውድድሩ ያሸነፈችበት ብቃት የአጭር ርቀት ውድድር አይመስልም ነበረ። ፍጹም በሆነ የበላይነት ነው ያሸነፈችው። በዚህ የቤልጅየም ውድድር አትሌት ንግስት ጌታቸው በ1 ደቂቃ በ57 ሴኮንድ በ01 ማይክሮ ሰኮንድ በመግባት የራሷ ምርጥ ሰዓትን በማሻሻል ነው በበላይነት ያሸነፈችው። አትሌት ንግስት ባሳለፍነው ሳምንት በፈረንሳይ የተለያዩ ቀናት በተካሄዱ የሴቶች 800 ሜትር ውድድሮችም ላይ በማሸነፍ ብዙዎችን ማስገረሟ የሚታወስ ነው። አሁን ደግሞ የርቀቱን ምርጥ ሰዓት በማስመዝገብ ንግስት ድሉን በአውሮፓዊቷ ሀገር ቤልጅየም ላይ ደግመዋለች። ኢትዮጵያም በ800 ሜትር ውድድር ሁለት በከፍተኛ የብቃት ደረጃ ላይ የሚገኙ አትሌቶች እንዳላት የተረጋገጠበት አጋጣሚ ነው። ንግስት ጌታቸውና የፓሪስ ኦሎምፒክ የብር ሜዳሊያ ባለቤቷ ጽጌ ዱጉማ ማለታችን ነው። ንግስት ተክለሰውነቷ ጭምር ለዚህ አጭር ርቀት የተስማማ ነው። አሯሯጧምም ሆነ በውድድሩ ላይ ያላት አስተውሎትም የሚያስገርም ነው። አሁን በቤልጅየም ያስመዘገበችው አስደናቂ ውጤትም የዚሁ ጥሩ አብነት ነው። የንግስት ብቃት የተመለከቱ የአትሌቲክስ ስፖርት አፍቃሪያንም በቀጣይ ከጀግናዋ አትሌት ጽጌ ዱጉማ ጋራ የሚያደርጉት ትንቅንቅ ካሁኑ አጓጊ ነው ብለዋል። የፊታችን መስከረም በጃፓን ቶኪዮ በሚደረገው የዓለም አትሌቲክስም ላይ ጽጌና ንግስት በዚህ በ800 ሜትር ርቀት አብረው ይወዳደራሉ። ሁለቱም በምርጥ ብቃት ላይ ነው የሚገኙት። ማን ያሸንፍ ይሆን የሚለው ጉዳይ ከወዲሁ ተጠባቂ አድርጎታል። እንደሚታወቀው እንደ ሀገር በዚህ አጭር ርቀት ላይ ለዓመታት ይሄ ነው የሚባል ውጤት አስመዝግበን አናውቅም ነበረ። ይሁን እንጂ ጀግናዋ ጽጌ ዱጉማ በኦሎምፒክ መድረክ ጭምር የብር ሜዳሊያ በማሸነፍ በርቀቱ ተጨማሪ አትሌቶችን ማውጣት እንደሚቻልም አሳይታለች። የእሷን ፈለግ የተከተለችው ንግስትም በምርጥ ብቃት ነው እንግዲህ በቤልጅየም ያሸነፈችው። ንግስት ጌታቸው በዋናነት በ800 ሜትር እና በ1500 ሜትር ሯጭ ስትሆን የዓለም የቤት ውስጥ ሻምፒዮና በ800 ሜትር የብር ሜዳሊያ በማሸነፍም ነው ብዙዎች ዘንድ ይበልጥ የታወቀችው። ከወራት በፊት ማለትም በ2025ቱ የናንጂንግ ላይ በተካሄደው የዓለም የቤት ውስጥ ሻምፒዮና ላይ የ1 ደቂቃ 59 ሴኮንድ 63 ማይክሮ ሰኮንድ በማስመዝገብ ነበረ ሁለተኛ ደረጃ ያገኘችው። እንደ ክስተት ብቅ ያለችው የ800 ሜትር ተወዳዳሪዋ ንግስት ጌታቸው ከወዲሁ የኢትዮጵያ ሰንደቅ ዓላማ በዓለም መድረክ የምታውለበልብ ጀግና አትሌት መሆኗም እያስመሰከረች ትገኛለች።
በሌላ መረጃ ደግሞ በስፔን ማድሪድ በተደረገው የወንዶች የ1500 ሜትር ውድድርም አትሌት አብዲሳ ፈይሳ አሸንፏል። በስፔን ማድሪድ ከተማ በተካሄደው የብር ደረጃ ያለው የዓለም አትሌቲክስ የኮንቲኔንታል ቱር ውድድር ላይ ተሳታፊ ከነበሩት ኢትዮጵያውያን አትሌቶችም አብዲሳ ፈይሳ 3 ደቂቃ ከ34 ሴኮንድ 63 ማይክሮ ሴኮንድ በሆነ ሰዓት በማጠናቀቅ ነው የወንዶች የ1500 ሜትር አሸናፊ የሆነው። በማድሪድ የወንዶች የ1500 ሜትር ፉክክር ላይ ተሳታፊ የነበሩት ሞሲሳ ስዩም በ3 ደቂቃ ከ35 ሴኮንድ ከ98 ማይክሮ ሰኮንድ በሆነ ሰዓት በመግባት ሰባተኛ ደረጃን ይዞ አጠናቋል። ወገኔ አዲሱ ደግሞ 3 ደቂቃ ከ36 ሴኮንድ ከ36 ማይክሮ ሰኮንድ በሆነ ሰዓት ውድድሩን በማጠናቀቅ ስምንተኛ ደረጃ ሆኖ ጨርሷል። በማድሪድ የሴቶች የ1500 ሜትር ውድድርም ላይ ሶስት ኢትዮጵያውያን አትሌቶች ተሳታፊ የነበሩ ሲሆን ነጻነት ደስታ በ4 ደቂቃ ከ08 ሴኮንድ ከ79 ማይክሮ ሰኮንድ በመግባት ውድድሩን በሶስተኛነት አጠናቃለች። በውድድሩ የተሳተፈችው ሌላኛዋ አትሌት ትዕግስት ግርማ ደግሞ በ4 ደቂቃ ከ09 ሴኮንድ ከ50 ማይክሮ ሰኮንድ በሆነ ሰዓት ውድድሩን አራተኛን ደረጃ በመያዝ አጠናቃለች። ባይሴ ቶሎሳ ደግሞ በ4 ደቂቃ በ15 ሴኮንድ በ90 ማይክሮ ሰኮንድ በሆነ ሰዓት 13ኛ ሆና አጠናቃለች። በተለይ የማድሪዱ የ1500 ሜትር ውድድር ያሸነፈው አብዲሳ ፈይሳ በመካከለኛው ርቀት የሀገራችን ስም በዓለም አቀፍ መድረክ ማስጠራት እንደሚችል ያሳየበት ውድድርም ነው። በቀጣይ በርቀቱ በኢትዮጵያውያን በመወከል ብዙ ድሎችን ማምጣት እንደሚችልም በውድድሩ ላይ ያሳየው ብቃት ጥሩ አብነት ነው። ከለንደን የዳይመንድ ሊግ በኋላ የተደረጉት የቤልጅየምና የስፔን ውድድሮች ቅዳሜ ሌሊት ማለትም የእሁድ ንጋት ላይ የተደረጉ ናቸው። በሌላ መረጃ ደግሞ በናይጄሪያ አቡኩታ እየተካሄደ በሚገኘው የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና አትሌቶቻችን ተጨማሪ ድል አስገኝተዋል። ዛሬ እሁድ ከሰዓት በተካሄደው በአምስተኛውና መዝጊያው ቀን በ5000 ሜትር ሴቶች እርምጃ ከ18 ዓመት በታች የፍጻሜ ውድድር ኢትዮጵያ የመጀመሪያ የወርቅ ሜዳሊያዋን አስገኝታለች። በሚገርም ብቃትና ብቻዋን ውድድሩን በመምራት የመጀመሪያውን የወርቅ ሜዳሊያ ለሀገራችን ያስገኘችው አትሌት ህይወት አምባው ነች። ባለፉት ቀናት በተካሄዱ ውድድሮች የብርና የነሐስ ሜዳሊያዎች ማስመዝገብ ብንችልም የወርቅ ሜዳሊያ ግን አላስመዘገብንም ነበር። አሁን በህይወት አምባው የተገኘው የወርቅ ሜዳሊያ በሻምፒዮናው የመዝጊያ ቀን የተገኘ የመጀመሪያና እንዲሁም ደግሞ ድንቅ ድልም ሆኖ ተመዝግቧል። ጉዳፍ በምሽቱ የዳይመንድ ሊግ በርቀቱ የግል ምርጥ ሰዓቷን ከ4 ሰከንድ በላይ ባሻሻለችበት የዚህ የለንደን ድሏ ያስመዘገበችው ሰዓት የዓለም የምንጊዜም ሁለተኛው ፈጣን ሰዓት ሆኖ ተመዝግቧልም። ሪከርዱ በገንዘቤ ዲባባ የተያዘ ነበረ። ጉዳፍ ውድድሩን በአሸናፊነት ከጨረሰችም በኋላ ለውድድር አዘጋጆቹ በሰጠችው አስተያየት የሚከተለውን አስተያየት ሰጥታለች። ውድድሩ ቀላል አልነበረም። ነገር ግን የውድድር ቦታውና የኢትዮጵያ ክብረ ወሰን እንዲህ የግል ምርጥ ሰዓቴን ማሻሻል መቻሌ እጅግ በጣም አስደስቶኛል። የቤት ውስጥ ውድድር ወቅት ለእኔ ጥሩ አልነበረም። ያኔ ትንሽ ጉዳት አጋጥሞኝ ነበረ። ስለዚህ የቤት ውጭ ውድድር ወቅት ጅማሬ ላይ ከብዶኝ ነበረ። ነገር ግን አሁን የበለጠ ጠንክሬ እየተመለስኩኝ ነው ብላለች። ከጉዳቴ በኋላ ፍጥነቴ ትንሽ ቀንሷል። ስለዚህም የመጨረሻ ሩጫ ላይ ሁልጊዜም ከባድ ይሆናል። ነገር ግን ከጉዳቴ በኋላ ጥንካሬን መልሼ ለመገንባት ብዙ የፍጥነት ስራዎችን ሰርቻለሁ። በዚህ ምክንያትም ለድል በቅቻለሁ ስትል ጉዳፍ ከውድድሩ በኋላ ተናግራለች። በለንደን የዳይመንድ ሊግ የሴቶች 1 ማይል ውድድር ላይ ተሳታፊ የነበረችዋ ሌላኛዋ ኢትዮጵያዊት ብርቄ ኃይሎም የዓመቱ የግሏ ምርጥ የሆነ ሰዓት 4 ደቂቃ ከ19 ሴኮንድ ከ74 ማይክሮ ሰኮንድ በመግባት 10ኛ ሆናም አጠናቃለች። በሌላ መረጃ ደግሞ አትሌት ሰለሞን ባረጋ ምሽት በተካሄደው ውድድርም ያልተጠበቀ ውጤት አስመዝግቧል። ከ5 ወር በፊት በሴቪያ ማራቶን በርቀቱ የመጀመሪያ ውድድሩን አድርጎ በ2 ሰዓት በ05 ሴኮንድ በ15 ማይክሮ ሰኮንድ ያሸነፈው ሰለሞን ባረጋ በምሽቱ የለንደን የዳይመንድ ሊግም የወንዶች የ1500 ሜትር ውድድር ላይ የራሱን ምርጥ ሰዓት ባሻሻለበት በዚህ ውድድርም ዘጠነኛ ሆኖ ጨርሷል።
ይሁን እንጂ የገባበት 3 ደቂቃ ከ32 ሴኮንድ ከ93 ማይክሮ ሰኮንድ ምርጥ ሰዓት ሆኖ ተመዝግቦለታል። ሰለሞን ከቶኪዮ 2025 የዓለም ሻምፒዮና ተሳትፎም ጋር በተያያዘ ትኩረቱ በ10,000 ሜትር ላይ ለመወዳደርም እንደሆነ ይታወቃል። የለንደኑ የዳይመንድ ሊግም የ1500 ሜትር ውድድር ተሳትፎም ከማራቶን ወደ 10,000 ሜትር ሲመለስ ፍጥነቱን ለማሻሻል እንዲረዳው የሚያደርገው ዝግጅት አካል መሆኑንም ለብዙ አትሌቲክስ አረጋግጧል። ሰለሞን በለንደን ዳይመንድ ሊግ የወንዶች 1500 ሜትር ውድድርም ላይ የጨረሰበት ደረጃ ለዜናነት ባይበቃም ያስመዘገበው የግል ምርጥና የቶኪዮ የዓለም ሻምፒዮና ሚኒማ ያሟላ ሰዓትም ትኩረት የሚስብ ሆኗል። ምንም እንኳን በሁሉም ርቀቶች ተመርጦ እንደማይወዳደር ቢታወቅም ከለንደኑ ውጤቱ በኋላ ሰለሞን ለቶኪዮ 2025 የዓለም ሻምፒዮና በአራት ርቀቶች ማለትም በ1500 ሜትር፣ በ5000 ሜትር፣ በ10,000 ሜትር እና እንዲሁም በማራቶን ሚኒማውን ያሟላ የመጀመሪያ የኢትዮጵያዊ አትሌትም ሆኗል። ከአራቱ መካከል በወንዶች 1500 ሜትር እስካሁን ከኢትዮጵያ የሚጠበቀውን ዝቅተኛ የመመረጫ ሰዓት ሚኒማ ያሟላ ብቸኛ አትሌት መሆን ችሏል። በመጨረሻው ዜናችን በምሽት የለንደን ዳይመንድ ሊግ በ5000 የሴቶች ውድድርም ላይ ጀግናው አትሌት መዲና ኢሳ አንደኛ ደረጃ በመውጣት አሸንፋለች። በዚህ በ5000 ሜትር ውድድር መዲና በተለይ በመጨረሻ ዙር ያሳየችው ብልሃትና አጨራረስ ብዙዎችን አስገርሟል። በዚህ የ5000 ሜትር የሀገሯን ልጅ መዲና ኢሳን በመከተል ሁለተኛ ደረጃ ይዛ ያጠናቀቀችው ደግሞ ፋንታዬ በላይነህ ነች። ፎቴን ተስፋይ ደግሞ አራተኛን ደረጃ ይዛ አጠናቃለች። ከቅርብ ጊዜ ወዲህ አስደናቂ ብቃቷን በማሳየት ላይ ያለችው መዲና ኢሳ ከወር በፊት እዚሁ እንግሊዝ ላይ በተደረገው የታላቁ የማንቸስተር የ5 ኪሎ ሜትር የጎዳና ውድድር ላይ በድንቅ አጨራረስ አንደኛ ደረጃ ይዛ ማጠናቀቋ አይዘነጋም። በዚህ ዓመት በጀርመን አዲዜሮ በተደረገውም የ5 ኪሎ ሜትር መዲና ኢሳ እንዲሁም አንደኛ ደረጃን በመያዝ በድንቅ ብቃት አስመስክራለች። በአጠቃላይ በ2025 ለንደን የዳይመንድ ሊግም የሴቶች 5000 ሜትር ፉክክር ኢትዮጵያዊቷ መዲና ኢሳ አንደኛ ደረጃን በመያዝ አሸናፊ ስትሆን በመጨረሻው 100 ሜትር ውስጥ ከመዲና ጋር ብርቱ ትንቅንቅ ያደረገችው ፋንታዬ በላይነህ የራሷ ምርጥ የሆነ ሰዓት በማስመዝገብ ሁለተኛ ደረጃን ይዛ አጠናቃለች። በዚህ ውድድር ላይ ተሳታፊ የነበሩት ኢትዮጵያውያን ፎቴን ተስፋይ አራተኛ፣ ሂሩት መሸሻ ስድስተኛ፣ ማርታ አለማየሁ ስምንተኛ፣ የኔዋ ንብረት 10ኛና እንዲሁም ደግሞ ጫልቱ ዲዳ 13ኛ በመሆን አጠናቋል። ውድ የዛሬ ስፖርት መረጃ ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ። ቻው ቻው።